በምንፈልግበት ልክ እየሄደ አይደለም። ከዛሬ ሙሉ 120 ሚሊዮን ሰው መዝግበን መጨረስ ነበር። በዚህ ዓመት ቢያንስ 30 እንደዛ ሚሊዮን በላይ ሰው ይደርሳል። አላማው ሌላ ካርድ አይደለም፣ ይሄኛው ሁሉንም ማስተሳሰር በ Prime Minister Office በጽህፈት ቤቱ ስር በመሆናችን የተሻለ የማስፈጸም አቅም ይኖረናል። የመጣ የተወሰነ አለው፣ አብዛኛው ግን ብድር ነው። ስለዚህ ይህ ብድር ለምንድን ነው የምትበደረው? መቼም ያው ሸጬ ነግጄ አተርፋለሁ ብለህ ነው። ማንነትን አረጋግጠን ሳይሆን መዝግበን ነው የምናረጋግጠው። የውጭ ዜጋም ቢሆን እኛ የምንሰጠው ቁጥር ነው፣ እሱ የሚሰጠን ግን መረጃ ነው። ስለዚህ እሱን ያ ሰው ኢትዮጵያ ውስጥ እስካለ ድረስ እሱን ማወቅ ካለማወቅ ይሻለናል። ስለዚህ ብዙ ሰው ግራ አጋባች። ችን በሚስጥር ያዙት ብለን ፊኗን እንልከ ነበር። አሁን ሚስጥር የምትለዋን ቃል አጠፋናት። ሰውን ስለምን እናስጨንቀው? አሁን አብዛኛው አንቀበልም የሚል እንዲህ በተለየ ሁኔታ በጥርጣሬ የሚያይ ተቋም ብዙ የለም። ያው አዲስ ስለሆነባቸው በፊት እንደዛ የሚሉ ነበሩ። አሁን ግን ብዙ እንደዛ የለም። ፋይዳ ካልያዝክ ህገወጥ ነህ ማለት አይደለም። ለአንዳንድ አገልግሎቶች ደግሞ ማስገደድ መብት ይሰጣቸዋል አዋጁ። ፋይዳ ስላለኝ ፓስፖርት ልውሰድ ማለት አትችልም። ፓስፖርት ለመውሰድ ሌሎች የሚያስፈልጉ ነገሮች ስላሉ አሁን ለምሳሌ ኢትዮጵያ ፓስፖርት ላይ ፋይዳ ቁጥር አሁን የለም፣ ወደፊት ግን ይኖራል። ቀበሌ መታወቂያን ፋይዳ ይተካል አይተካም ሲሉ ብለው post ያደረጉ የሆኑ አክቲቪስቶች ነበሩ ፌስቡክ ላይ። እሱ አጀንዳ መሆን የለበትም። ስለዚህ ፋይዳ እንደ መሰረተ ልማት ነው። ማንም hacker፣ አገር በቀል hacker ሆነ የውጭ፣ በእንዝላልነት ተይዞ የሆነ ተሳስቶ deleted ሆነ በማይባልበት መልክ encrypted ሆኖ safe በሆነ መልክ ነው የሚቀመጠው። ቤት ለመፈተሽ ፍርድ ቤት ማዘዣ እንደሚባለው ይህም አዋጁ በፍርድ ቤትና በብሔራዊ ደህንነት ከዛ እስካልመጣ ድረስ ጥያቄው ለመንግስት ስራ አስፈጻሚም አይሰጥም። እከሌና እከሌ ያንተ መረጃ ሰጥተሃቸዋል፣ እነሱ ግን እርስ በርስ ማውራት ከቻሉ እሱ ነው በጣም privacy ችግር የሚፈጥረው። አሁን ደሞዝ ስንት ነው ብትለኝ በቲቪ አልነግርህም፣ ቢያንስ በግልም ላልነግርህ እችላለሁ። ለምን እነግርሃለሁ? የግል መረጃ ስለሆነ ማለት ነው። እንደዛው በዚህ ወር ስንት ብር አስተላለፍክ፣ balance ስንት ነው ብትለኝ ምን አገባህ ነው የምልህ። ምክንያቱም የግሌ መረጃ ነው። ጤነኛ ነው ይሄ ብሎ እንደመጠየቅ ነው። የምርጫ የሆነ system ቢኖራቸውና integrate እናርግ። ለምሳሌ እነሱ አንድ መራጭ ሁለቴ እንትን እንዲል አይፈልጉም አይደል? ሁለቴ ድምፅ እንዲሰጥ ለ uniqueness ያስፈልገናል ካሉ በጣም ደስ ይለናል connect ቢያደርጉ። ሰላም፣ ዮዳ ኃይለ ስላሴ እባላለሁ። በብሔራዊ መታወቂያ ፕሮጀክት አስተባባሪ ነኝ። በኢመደአ ደግሞ ምክትል ዋና ዳይሬክተር። የቲክቫ ቤተሰቦች ብዙ ጥያቄዎች ልካችሁልናል። አመሰግናለሁ። በጣም በደስታ ለመመለስ ተዘጋጅቻለሁ። የፋይዳ ዲጂታል መታወቂያ ዓላማው ዲጂታል ኢኮኖሚን መገንባት ነው። ኢኮኖሚ ሲባል ወይ ቢዝነስ ንግድ ሲባል በሁለት አካላት መሀል የሚደረግ ነገር ነው። እምነት ይፈልጋል። ኢኮኖሚ እምነት ይፈልጋል። ወደ ኢትዮጵያ ኤክስፖርት ማድረግ የሚፈልግ አንድ ሰው ወይ ከኢትዮጵያ ወደ ውጭ ቡና ለመሸጥ የሚፈልግ አንድ ነጋዴ እዛ የሚገዛውን ሰው ካላመነው መስራት አይችልም። ሀገር ውስጥም ስንቀያየር እንደዚሁ ነው። የምከራየው ንብረት፣ የምገዛውን እቃ፣ ምንምለውን ማን እንደሆነ ያንን ሰው ሰጥቶ የሚጠፋ ሰው ከሆነ በጣም ነው። Digital ID ም አላማው ተመልሼ አገኘዋለሁ ከሁሉም ጋር እንድትባባል ነው። 120 ሚሊዮን ሰው አለን። 120 ሚሊዮኑም የትም አንሄድም። መካካድ ይቀራል። ይሄ የመተማመን እንትኑ ይጨምራል ማለት ነው። E-commerce ትጠቀማላችሁ እርግጠኛ ነኝ። የቲክቫ ቤተሰቦች በተለይ ቴሌግራም ላይ አንድ እቃ ገዛሁ፣ ያንን አግኝቼው አላውቅም። ያንን ሰው ሱቁ የት እንዳለ አላውቅም፣ ቤቱን አላውቅም፣ ስሙን አላውቅም። ግን እቃውን አይቼ ወድጄው ከገዛሁት ካላማረኝ መመለስ መቻል አለብኝ። ወሩ በፎቶ ያየሁት ቆንጆ ቢሆንና በአካል የመጣው መመለስ፣ ይህን ሁሉ e-commerce እንዲሰራ ወይም የኤሌክትሮኒክ ንግድ እንዲሰራ ልክ የጠረጴዛ አራት እግር ከሌለው እንደሚወድቅ አንድ እግሩ ID ነው ማለት ነው። አሁን።
አሁን እንቅስቃሴው በጣም ጥሩ ነው፣ ሞቅ ብሏል። የፋይዳ እንቅስቃሴ በፊት most አብዛኛውን ከተማ ውስጥ ነበር፣ አዲስ አበባና አንዳንድ ከተሞች ውስጥ ብቻ ነበር። አሁን አላማው እንግዲህ ገበሬውንም፣ ፓይለቱንም፣ banker ኡንም፣ አርብቶ አደሩንም ሁሉንም መመዝገብ ነው፣ ሀብታም ድሃ ሳይል። ስለዚህ በከተማ ብቻ መወሰን የለበትም። በሁሉም የክልል ዋና ከተሞች፣ በዞን ዋና ከተሞች፣ አነስ አነስ ያሉ አንዳንድ ወረዳዎችም ላይ ቀስ እያልን እየገባን ነው። የ digital ID team አሁን እዚህ ቢሮ ውስጥ ያለ ነው። ዋና ስራችን ይሄ ሁሉ data ብዙ የተለፋበት፣ ብዙ ወጪ የተደረገበት ነው። ያንተን መረጃ ወስዶ database ላይ ጨምሮ ልዩ ቁጥርህን መልሶ ለመላክ ብዙ ወጪ አለው process ኡ። ያን ሁሉ ደግሞ የሚደረገው እዚህ ይሄ መረጃ ቋት ወይም database የሚባለው በብሔራዊ ደረጃ አስተማማኝነቱ ተጠብቆ፣ hack ሳይደረግ፣ data ው ሳይጠፋ፣ ነገ አንድ e-commerce website ላይ ገብተህ ማን ነው ስትባል ይህን ቁጥርን አስገብተህ ሙሉ ስምህን፣ ፎቶ ሁለት ኮፒ አምጣ ይቀራል። የት ነው አድራሻ፣ የት ነው የተወለድከው፣ 18 ዓመት ሞልቷል አልሞላህም፣ እሱን ሁሉ guarantee እኛን የምንሰጥልህ ማለት ነው። ይሄ ሁሉ የሚለፋው ይሄን database በአስተማማኝ ሁኔታ መጠበቅ፣ ከዛ ደግሞ ተጠቃሚ አካላት የሚባሉት፣ relying party የሚባሉት ከእነሱ ጋር integrate ማድረግ ነው። ስለዚህ ይህንን እዚህ ያለነው team ዋና ስራችን በቃ ይህን በብሔራዊ ደረጃ ያለ የመረጃ ቋት ትልቅ ዲሲፕሊን ይጠይቃል። አሁን ይሄ እንደ simple database እንትን አለ የምትለው አይደለም። በደንብ በተጠና ሁኔታ cyber security ው ከብዙ ከብዙ አንጻር ይሄን database መጠበቅ፣ አስተማማኝ ማድረግ፣ scale እንዲያደርግ ማድረግ። ስንጀምር አሁን በቀን 100 ሰው፣ 1000 ሰው፣ 2000 ሰው ነበር የሚመዘገበው daily። አሁን 50,000 ሰው፣ 100,000 ሰው እየደረሰ ነው በቀን የሚመዘገበው ሰው። ይሄ ሁሉ መረጃ በአንዴ ይመጣል። እሱን ደግሞ ዝም ብለን ማጠራቀም ብቻ አይደለም። የመጣውን መጀመሪያ ማስቀመጥ አለብን በትክክል። ከዛ ግን የመጣው መረጃ ደግሞ ነገ ለ authentication ለማረጋገጥ ይውላል። ስለዚህ በጣም ብዙ exchange አለው፣ ወጪ ገቢ data አለው ማለት ነው። ከዚህ አንጻር የእኛ team focus አድርጎ እየሰራ ያለው በቃ ይህን database በ national level አስተማማኝ በሆነ መልክ እንዲያድግ፣ አቅም እንዲኖረው፣ ዙሪያውን ብዙ የሚገነቡ ነገሮች አሉት፣ ብዙ platform ኦች አሉ። እነሱን መገንባት ነው ማለት ነው። አይ፣ በምንፈልግበት ልክ እየሄደ አይደለም። የምንፈልገውማ እስከ ዛሬ ሙሉ 120 ሚሊዮን ሰው መዝግበን መጨረስ ነበር። ግን ያው በእርግጥ እውነት ለመናገር አንድ አመት በኋላ ነው፣ 2018 ዓመተ ምህረት አጋማሽ ላይ ነበር 70 ሚሊዮን እንደርሳለን original target ኣችን። አሁንም ቁጥሩ እንዲህ ቀስ እያለ linear ሆኖ አይደለም የሚሄደው፣ logarithmic ነው። ይሄ በጣም ይጨምራል። ምክንያቱም አሁን ሁሉም ከተማ ላይ መግባት፣ ዞኖች ላይ መግባት፣ ገጠር ውስጥ መግባት ሲጀመር በጣም shoot ያደርጋል ቁጥሩ። እስከ ዛሬ የነበረን የመመዝገቢያ ማሽኖች አሉ አይደል? ለምሳሌ እናንተ ፋይዳ ተመዝግባችኋል ብዬ አስባለሁ። እቺ የሆነች በሳጥን ውስጥ የምታያት ማሽን ከነ ላፕቶቿ ከነ ምኗ የምትመጣው እሱ አሁን እስከ ዛሬ የነበረችን 400 500 ነበረች። አሁን 1500 ገብቷል። ከአንድ ወር በኋላ ደግሞ 3000 ይገባል። ይሄ ምን ማለት ነው? የዛሬ 6 ወር የነበረንን capacity ስድስት እጥፍ እየመዘገብን ነው ማለት ነው። ለዛም በጣም ይጨምራል። በዚህ ዓመት ቢያንስ 30 እንደዛ ሚሊዮን በላይ ሰው ይደርሳል ተመዝጋቢ። አዲስ አበባ ውስጥ 113 መሰለኝ ካልተሳሳትኩ ወረዳዎች አሉ። 100 ምናምን ወረዳዎች አሉ። ሁሉም ወረዳዎች ውስጥ በሲቪል ምዝገባ፣ የአዲስ አበባ ሲቪል ምዝገባ ጋር አንድ ላይ ሆነን እየሰራን ነው። ከአዲስ አበባ ውጪ ሁሉም ጋር ላንኖር እንችላለን። ኢትዮጵያ ውስጥ 1100 ወረዳ ነው አጠቃላይ ያለው። ሁሉም ጋር የለንም። አንዳንዴ ወረዳ ውስጥ ሳንኖር ባንክ ውስጥ የምንኖርበት case አለ። ወረዳ ውስጥ ሳይኖር የቴሌ shop ውስጥ የምንኖርበት case አለ። የፋይዳ ምዝገባ ወረዳ ውስጥ ብቻ አይደለም ማለት ነው። ሞል ውስጥ ለምሳሌ ይመዘገባሉ። ኢትዮ ቴሌኮም ካያችሁ የገበያ ቀን፣ ገጠር ውስጥ የገበያ ቀን የሚባል አለ። Shopping day ማለት ነው። የገበያ ቀን አሁን ሄደው ድንኳን ጥለው ሜዳ ላይ ይመዘግባሉ። እና አንዳንዴ ለሰው የሚመቸው ቦታ፣ ግዴታ የሆነ መንግስት ቢሮም መሆን ስለማያስፈልገው እንደዚህ mobile team ኦች አሉ እየተንቀሳቀሱ የሚመዘግቡ። በብሔራዊ ደረጃ በአንዴው ሌሎች አሁን ኬንያ፣ እዚሁ ጎረቤት ሀገር ኡጋንዳ 20 ዓመት 18 ዓመት አልፏቸዋል national ID implement ካረጉ። መጀመሪያ ሲጀመር አዲስ አሰራር ነው። እንዲህ አይነት ጥያቄ ይመጣል። ቀበሌ ካለ ይሄ ምን ይሰራል? ፓስፖርት ካለ ይሄ ምን ይሰራል? አላማው ሌላ ካርድ አይደለም፣ ይሄኛው ሁሉንም ማስተሳሰር ነው፣ ማናበብ ማለት ነው። እዚህ ጋ በፓስፖርቴ ከበደ ነኝ ብዬ ከላይ አበበ ነኝ እንዳልል ነው። ወይም በመንጃ ፈቃዴ እድሜ 25 ነው፣ የእውነት ደግሞ ወይ በቀበሌ መታወቂያ 17 ነው። እንደዛ እንደዛ mismatch እንዳይኖር፣ trust ማለት እኮ mismatch ሲጠፋ ማለት ነው አይደል? እሱን ደግሞ የሚፈልገው መንግስት or እኔ or አንተ ሳንሆን ሁሉም ሰው ነው። በቃ አሁን አንተ ለእኔ አበበ ብለህ ተዋውቀኸኝ ለእሱ አይ ከበደ ነኝ ብትለው እኔ ቅር ይለኛል፣ እንደ ተዋሾ ይሰማኝ። ልክ እንደዛ ማለት trust ስለሚያስፈልግ፣ ስለዚህ አላማው እነዚህን ማስተሳሰር ነው። ብዙ ሀገር፣ ኢትዮጵያ ብቻ ሳይሆን ብዙ ሀገር ለመጀመሪያ ጊዜ launch ሲደረግ አዲስ አሰራር ስለሚያመጣ ትምህርት ቤት እንሄዳለን፣ ጤና ቢሮ እንሄዳለን፣ ሲቪል ምዝገባ እንሄዳለን። ሁሉም ጋር ስለምንሄድ ያቀልልሃል። በዋናው በሀገር መሪ ወይም በሀገር መሪ ባይሆንም ያው በ Prime Minister Office በጽህፈት ቤቱ ስር በመሆናችን እንትን አለን ማለት ነው። የተሻለ የማስፈጸም አቅም ይኖረናል። ከሌሎች ከብዙ ተምረናል፣ ግን እኛም ለሌሎች እያስተማርን ነው። አሁን የናይጄሪያ team የዛሬ 3 ወር በፊት መጥተው ነበር ከናይጄሪያ ID4D team። እነሱ ከኛ በፊት ነው የጀመሩት። አሁን almost 100 ምናምን ሚሊዮን ደርሰዋል digital ID ያለው ሰው። ግን ከኛ ሊማሩ የመጡት ያው ለየት ያሉ ነገሮች ስላሉ ነው እኛ ጋር እነሱ ጋር የሌሉ፣ እኛም ከእነሱ እንማራለን። ግን ያው ናይጄሪያ የሰራው ኢትዮጵያ አይሰራም፣ እዚህ የሰራው እዛ ሁሉም እንደራሱ ስለሆነ ዲዛይን ማድረግ ያለበት። ግን ከናይጄሪያ ብዙ ተምረናል፣ ከኬንያ፣ ከኡጋንዳ፣ እዚሁ ቅርብ ካሉት ሩዋንዳ፣ ህንድ ከሩቅ ካሉት ፊሊፒንስ እና ID ላይ ያለው እሳቤ በዓለም ደረጃ የተቀየረ ነው። ID ማለት Face ID ሆኗል። አሁን ለምሳሌ ካርድ ካልያዝክ አላቅህም ይቀራል። Even app ኡ ራሱ በ face ህ ነው የሚያስገባ። መንግስትም በ Face ID ለምን አያውቅም? ወይም ሌላ የሆነ e-commerce website ላይ ስትገባ በ Face ID እንድትገባ trust እንዲኖር ማለት ነው። ስለዚህ አሁን ያው ኋላ ትንሽ ወደ ኋላ ቀርተናል ከዓለም ደረጃ። ጎረቤት ጅቡቲ ራሱ አላት national ID። ትንሽ እንትን ብንልም አንዳንዴ ደግሞ አሁን 2024 ላይ ወይም በእኛ አሁን 2017 ላይ ይህን በማድረጋችን latest የሚባሉ ነገሮችን incorporate ማድረግ ችለናል። ፕሮጀክቱ የመንግስት ፕሮጀክት ነው። ለተወሰነ ለ2 ዓመት ተኩል በቀጥታ ከመንግስት በምንወስደው በጀት ነበረ። ግን ያው በቂ በጀት በተለይ በሙሉ ኢትዮጵያ ሰሜን፣ ደቡብ፣ ምዕራብ፣ ምስራቅ ድረስ ለመሄድ በቂ አልነበረም በፊት የነበረን በጀት። ስለዚህ ከዓለም ባንክ በተገኘ ብድር ስምምነት ነው። የተወሰነ grant የሚባል ወይም በእርዳታ መልክ የመጣ የተወሰነ አለው። አብዛኛው ግን ብድር ነው። ስለዚህ ይህ ብድር ለምንድን ነው የምትበደረው? መቼም ያው ሸጬ ነግጄ አተርፋለሁ ብለህ ነው እንደ አንድ ሰው አገርም የሚበደረው። ይህን በመስራታችን የምንበደረው መጠን አለ። ከሱ በጣም ብዙ እጥፍ ትርፍ ያመጣልናል፣ ኪሳራ እና ያድነናል በሚል እምነት ነው። እሱን ኃላፊነት ነው እንግዲህ የተጣለበት የጽህፈት ቤት፣ ፕሮጀክት ጽህፈት ቤቱ የተበደርነውን ብድር 5 ሳንቲም ሳይባክን ነገ ዲጂታል ኢኮኖሚን ለመገንባት፣ የሰውን የዜጋውን ሕይወት ለማሻሻል፣ አዳዲስ product ኦች እንዲለቀቁ ማድረግ፣ ዲጂታል ኢኮኖሚውን መገንባት ላይ እንዲውል ነው። ስለዚህ የበለጠ ትርፍ፣ ብዙ ብዙ እጥፍ ትርፍ እንዲያመጣ ታስቦ ነው። ከፈጣሪ ጋር እንግዲህ እናሳካዋለን። የፋይዳ እንግዲህ አንዱ ለየት የሚያደርገው የኋላ ታሪክ ሳይሆን ወይም ማንነትን አረጋግጠን ሳይሆን መዝግበን ነው የምናረጋግጠው ነው philosophy ው። ለምሳሌ አንድ የዘጠነኛ ክፍል ተማሪ እንመዘግባለን። የትምህርት ቤት መታወቂያ ይኖረዋል። የትምህርት ቤት መታወቂያ ባይኖረው ወላጁ ምስክር ሆኖ ሊያስመዘግበው ይችላል። ይህን ሁሉ እንግዲህ ለምንድን ነው ብዙ ክፍት ያደረግነው? በእድር ደብተር መመዝገብ ትችላለህ። ለምሳሌ የእድር ደብተር እናንተ መቼም ላይኖራችሁ ይችላል፣ ግን አለው ሰው የእድር ደብተር፣ እቺ የምትገለጠው ውስጡ ፎቶ ያላት፣ በብዙ አይነት ሰነዶች መመዝገብ ትችላለህ። እሱን ክፍት ያደረግነው ለምንድን ነው? ዋናው መተማመኛው biometric ኡ ስለሆነ ነው። የአይን፣ የፊት፣ የጣት አሻራ፣ ሶስቱ አሻራዎች መተማመኛ ናቸው። ያ ሰው ከዚህ በፊትም አልተመዘገበም፣ ከዚህ በኋላም ደግሞ አይመዘገብም፣ ልዩ ሰው ነው የሚለውን ማረጋገጥ ማለት ነው። So በቃ እንዴ አበበ ነኝ ካልከኝ አበበ ነህ፣ አንዴ 18 ዓመቴ ነው ካልክ ከዛ በኋላ አይቀየርም። እኛ ጋር ለምሳሌ ፋይዳ ጋር ተመዝግበህ 18 ብለህ ከቀበሌ መታወቂያ ጋር አሁን integrate ስናደርገው እዛ ላይ 25 ከሆነ ወይ ያ መስተካከል አለበት ወይ ይሄ፣ ሁለት አይነት ነገር አይኖርም ማለት ነው። ለእንትን ይረዳል፣ consolidation ይረዳል። አንዳንድ case እናገኛለን። ከተማ ለምሳሌ የሆነ ክልል ላይ ሰውየው የክልሉ ነዋሪ ነው። እዚህ ደግሞ የእንትን ስደተኞች ጋር ደግሞ ስደተኛ ሆኖ ተመዝግቧል። የውጭ ዜጋ፣ ከውጭ ሀገር የመጣ ስደተኛ፣ ያው ምረጥ ነው ማለት ነው። አሁን እዚህ ጋር የትኛው ነው ትክክለኛው ራሳቸው ያጣሩታል የሚመለከታቸው። እንደዚህ እንደዚህ አይነት እንትኖችን ለማጥፋት ስለሆነ አላማው ዋና የምንጠቀመው አሻራ ነው። የሚገድብ ነገር በእድሜም ይቻላል። በየትኛውም አሁን አሜሪካዊ የሆነው ፋይዳ መውሰድ ይችላል። እዚህ ኢትዮጵያ ነዋሪነት ሰነድ ካለው ማለት ነው፣ እዚህ የሚኖር ከሆነ። ስለዚህ የውጭ ዜጋም ቢሆን እኛ የምንሰጠው ቁጥር ነው፣ እሱ የሚሰጠን ግን መረጃ ነው። ስለዚህ እሱን ያ ሰው ኢትዮጵያ ውስጥ እስካለ ድረስ እሱ ማወቅ ካለማወቅ ይሻለናል። አይ ለአንተ እምቢ የምንለው የለም ማለት ነው ባጭሩ፣ ከእንትኖች በስተቀር፣ ከቱሪስት ብቻ። ኢትዮጵያ ውስጥ ቋሚ ያልሆነ ሰው አለ አይደል? ለ2 ሳምንት ለስራ ብትመጣ ፋይዳ መመዝገብ አያስፈልግ። ከዛ ውጭ ግን ሁሉም ሰው ይችላል። ትውልደ ኢትዮጵያንም እንዲቻል እየሰራን ነው። አሁን ያለው አዋጅ ላይ በደንብ በግልጽ ትውልደ ኢትዮጵያን ተብሎ አልጻፈም። ግን ለሱ እንትን የሚል የሚከለክል ነገር ስለሌለ ይህ በእንትኖች በመመሪያ እሱንም መብታቸውን፣ አሁን ኢትዮጵያ ውስጥ መጥተህ አንተ ትውልደ ኢትዮጵያ የሆነ መሬት መግዛት ትችላለህ፣ ቤት፣ ሱቅ መክፈት፣ ቢዝነስ መስራት፣ anything ማድረግ ስለምትችል ለሱ ደግሞ ፋይዳ ስለሚያስፈልግ ቅድም እንዳልኩ ነው፣ የምትሰጠው ለኢትዮጵያ የምትሰጠው መረጃ ይበልጣል አንተ ከምታገኘው ቁጥር። ስለዚህ የሆነ ዝግ የሆነ ክልክል ከሌ ማግኘት የለበትም የሚባል አይነት በሚል philosophy አይደለም የተሰራው። Digital economy ማለት data ነው gold። ስለዚህ thank you ስለሰጠህን እከሌ የምትባለው ትውልደ ኢትዮጵያዊ ብለን ነው የምንቀበለው እንጂ እንደሆነ አይ እከሌ አናስገባም አይነት የሆነ እንደ ክለብ አይደለም። የሆነ እከሌ ይገባል እከሌ አይገባም አይደለም። እሷ ነገር by the way ብዙ ሰው ግራ አጋባች። ችን በሚስጥር ያዙት ብለን FIN ኗን እንልከ ነበር። አሁን ሚስጥር የምትለዋን ቃል አጠፋናት። ሰውን ስለምን እናስጨንቀው? ምንድነው ሀሳቡ? FIN አይቀየርም። እንደ social security number for life ነው። Alias number ኡ ፋይዳ ተለዋጭ ቁጥር የሚለው ደግሞ አይ አዲስ ካርድ ስታወጣ መቀየር ትችላለህ። አይ ይሄንን ለብዙ ሰው ብዙ ቦታ ስለበተንኩት ይቅርብኝ፣ ይሄን አልጠቀመውም ብለህ ሌላ ማውጣት ትችላለህ። አዲስም FAN ብታወጣ still the same ሰው ስለሆንክ ከ FIN ኡ ጋር mapped ነው፣ linked ነው። ስለዚህ FAN ህን እንድትጠቀመው ነው። አሁን አዲስ በፊት ስንሰራቸው የነበሩ integration ኖች FIN የሚጠይቁ ነበሩ። እሱ ደግሞ ጥሩ አሰራር ስላልሆነ አሁን ብዙ ቦታ በ FAN ብቻ የሚሰራ አድርገነዋል። አሁን ቴሌብር ላይ ገብተህ print ብታዝ፣ ገቢዎች ጋር ብትሄድ FAN ነው የሚጠይቁ፣ ተለዋጭ ቁጥሩን ማለት ነው። አሁን ደግሞ አዲስ ቬሪፋይዳ 2 የሚል አዲስ እንትን እየለቀቅን ነው integration። እሱ ደግሞ even FIN ም FAN ም ቢወስድ ራሱ ለእንትኑ ለባንኩ or ለዚህ ለሶስተኛ ወገን አይሰጣቸውም። አንተ መሆንህን ብቻ ያረጋግጥና unique token ብቻ ነው የሚሰጣቸው። ስለዚህ አንተ ሳታቅ አንዱ ከሌላው ጋር፣ አሁን አንዱ ባንክ ከሌላው ባንክ ጋር፣ አንዱ ባንክ ከጤና ከሆስፒታል ጋር ያለአንተ consent እንዳይነጋገር የግለሰቡን ግላዊ መረጃ ለመጠበቅ ማለት ነው።
ስለዚህ PIN የሚጠየቁ ሰዎች ቢሰጡም ባይሰጡም አሁን ላይ ችግር የለም።
FAN መስጠት ይችላሉ። ከዚህ በፊት እንትንም ተጠይቀናል። ለምሳሌ የእናት ስም ለምን አይገባም? እናታችን ምን አጥፍታ ነው የተባልንበትም case አለ። ምንም አሁን የደም አይነት የማንወስድበት ምክንያት ልክ የእናትም ስም የማንወስድበት ምክንያት ጋር ተመሳሳይ ነው። የእናት ስም ከተቀበልኩ ማረጋገጫ አምጣ ልልህ ነው። አለበለዚያ የሰጠኸኝን ዝም ብዬ ልጽፍ ነው። ይሄ ነው የእናት ስም ትለኛለህ፣ system ላይ አስገባለሁ። የደም አይነትም እንደዛው ነው። ደም አይነት እልሃለሁ፣ O plus ትለኛለህ፣ O plus ብዬ እጽፋለሁ። O plus O minus ብትሆንስ እና አንተ ዝም ብዬ ነገርከኝን ወይ ደግሞ proof አምጣ ልልህ ነው። ስለዚህ ያልተረጋገጠ ነገር ከምጽፍ አለመውሰድ ይሻላል። አንድ risk ም ስላለው፣ አረጋግጥ ካልኩ ደግሞ ይሄ ሁሉ በሚሊዮን የሚቆጠር ሰው ገና ክሊኒክ ሄዶ ሊመጣ ነው የሆነች የደም አይነት የሚያሳይ እንትን፣ እሱ sense አይሰጥም። ሁለት፣ data minimization የሚባል principle አለ። በ digital ID principle አሁን ሁሉም ሀገር እየሄደ ያለው፣ ድሮ ልዩ ምልክት ይጻፍ ነበር፣ እዚህ ጋር የሆነ እንትን አለበት ምናምን ተብሎ፣ የድሮ መታወቂያ አባቶቻችንን ልዩ ምልክት ብሎ dash ይላል። አሁን ዘመኑ እሱ እሱ አያስፈልግህም። በቃ ልዩ መሆንህን ለማወቅ የፊት የአይን አሻራ ከበቂ በላይ ስለሆነ minimum መረጃ መውሰድ advantage አለው ለ system ኡ፣ ለ privacy ከህግ አንጻር ይጠቅማል። ከቴክኖሎጂ እና ከፍጥነት አንጻር ደግሞ አሁን ሙሉ በቃ የቤተሰብህን ሁኔታ፣ የጤናህን፣ የገቢህን ሁኔታ እኛ የምንመዘግብ ከሆነ የገቢ ሁኔታ እኮ ይጠቅማል፣ ግን አንመዘግብም። ባንክ ነው ማወቅ ያለበት። የጤና ሁኔታ አይመለከተንም። አንተና አንተ ሆስፒታል ካወቃችሁት ይበቃል። አላማው ግን እነዚህ ሁሉ system ኦች unique ከሆነ ሰው ጋር መያያዛቸው ለዲጂታል ኢኮኖሚው ጥቅም ስላለው፣ ሌላም ሀገር እንደዛ የሚሰራው by the way ሁሉንም መረጃ በአንዴ አይሰበስብም። የደም አይነት የሚሰበስበው ሆስፒታል ነው፣ እሱ የሚመለከተው። ለተለያየ ምክንያት ከሰበሰቡት ይይዙትና ያስቀምጡታል። አሁን የ medical electronic medical record የሚባል እንትን አላቸው ጤና እንትኖች፣ እሱ ላይ አሁን የደም አይነት መያዝ አለባቸው ለስራ ምናምን ስለሚያስፈልግ። ወደፊት ሁሉም ነገር ተናቦ ሲያልቅ emergency ቢያጋጥምህ እና ማውራት ባትችል፣ የደም አይነት ምንድን ነው ተብለህ መመለስ ባትችል system ላይ check ማድረግ ይቻላል ማለት ነው። ምክንያቱም ከእንትንህ ጋር የተያያዘ የጤና information ስላለ system ኦቹ የተናበቡ ሲሄዱ ነው ብዙ benefit ማግኘት የሚቻለው። አሁን ሌላ አንድ ሀገር example ልንገር። ፊሊፒንስ 90 ሚሊዮን ሰው ነው ያላቸው። 90 ሚሊዮን ሰው digital ID መዝግበው እስኪጨርሱ ድረስ ከምንም service ጋር አላያያዙትም። ዝም ብሎ ምዝገባ ነው። ይመዘግባሉ፣ ካርድ ይሰጣሉ፣ ይመዘግባሉ፣ ካርድ። 90 ሚሊዮን ሰው። የኛ ገና እዚሁ ገና ከ10 ሚሊዮን ሳንሞላ ጀምሮ ከ TIN ጋር እያይዘነዋል፣ ከንግድ ጋር፣ ከምን ጋር እና እንዲህ አይነት ነገሮች ጊዜ ይወስዳሉ ልልህ ነው። እነሱ እንዲያውም ከኛ አሁን መጥተው እንዴት ነው ገና ሙሉ ህዝቡን መዝግባችሁ ሳትጨርሱ ከዚህ ከዚህ ጋር የምታያይዙት እያሉን approach ኣችንን ስትራቴጂውን እያዩ ነው። ይጠቅማል። ግዴታ 100 ሚሊዮን ሰው ካልመዘገብኩ ከ service ጋር ላያይዘውም አትልም። So የኛ approach ጥሩ approach ነው ብለን እናስባለን። 50 already አልፈዋል የተያያዙ service ኦች እስካሁን። አሁን ባንክ በቅርብ ያስገድዶታል። ከሲም ካርድ ጋር በቅርብ እንትን ይላል። መሰረታዊ የሚባሉ አገልግሎቶች ጋር ይያያዛል። ይሄ ማለት ግን ሁሉ ነገር ላይ ያስፈልጋል ማለት አይደለም። ከግዴታ መሆን ካለበት ነገር ጋር የሚያያዘው እንጂ ከሁሉም ነገር ጋር ይያያዝ የሚል የኛም ፍላጎት የለን። የሰውም ነጻነት ያስፈልገዋል። የሆነ የተለየ እንትን ከሁሉ ነገር ጋር ካልተያያዘ አይደለም የዚህ ዓላማ። ግን በቃ ለኢኮኖሚው ግንባታ፣ ለዲጂታል ኢኮኖሚ ግንባታ የሚያስፈልግ basic መተማመኛ፣ ሲም ካርዴም በሌላ ስም፣ ባንክ account ኤም በሌላ ስም፣ ቀበሌ መታወቂያም በሌላ እድሜ መሆን የለበትም። So መሰረታዊ የሚባሉትን ማገናኘት ነው ዓላማው ማለት ነው። አሁን አብዛኛው አንቀበልም የሚል እንዲህ በተለየ ሁኔታ በጥርጣሬ የሚያይ ተቋም ብዙ የለም። ያው አዲስ ስለሆነባቸው በፊት እንደዛ የሚሉ ነበሩ። አሁን ግን ብዙ እንደዛ የለም ነው ጠቅለል ስናደርገው። ምንድነው ሀሳቡ? ፋይዳ ካልያዝክ ህገወጥ ነህ ማለት አይደለም። አሁን አልተመዘገብኩም ብትለኝ ጥሩ ነው ብትመዘገብ ነው የምልህ እንጂ የሆነ የተለየ እንትን አይደለም፣ የሆነ ህገወጥነት አይደለም አለመመዝገብ። ግን at same time ለአንዳንድ አገልግሎቶች ደግሞ ማስገደድ መብት ይሰጣቸዋል አዋጁ። ምክንያቱም ለእኛ ያስፈልገናል ብሎ ካመነበት ባንክ የባንክ ተቆጣጣሪው National Bank they can ለባንክ ስለሚያስፈልገን ሊሉ ይችላሉ። የቴሌኮም ተቆጣጣሪው ላይ ለሲም ካርድ ያስፈልገናል ሊሉ ይችላሉ። አስፈላጊነቱን የእኛ ስራ ማስረዳት ነው ለነሱ። ከእናንተ ጋር እኮ ብታያይዙት ነገ በስልክ አንድ ወንጀል አይፈጸምም፣ ከቴሌ የሆነ ብር ተበድሮ ሰው እንትን አይልም፣ አልመልስም ብሎ ሲም አይቀየርም። እንደዚህ እንደዚህ ጥቅሙን ማስረዳት ነው ማለት ነው እንጂ የሆነ ካላስገደዳችሁት ብለን ብዙ push አናደርገውም። ግን ጥቅሙን ተረድተው የሚያስገድዱ አሉ።
አስገዳጅነቱ ከእናንተ ተቋም ጋር ሳይሆን ያንን
አገልግሎት ሰጪው ማስገደድ ይችላል።
አገልግሎት ሰጪውም አለመቀበልም ይችላል። ለምሳሌ እንደ ፓስፖርት አይነት።
አለመቀበል የማይችልበት case አለ። አሁን ለምሳሌ ምን ፋይዳ ስላለኝ መኪና ልንዳ ማለት አትችልም። ምክንያቱም መኪና መንጃ ፈቃድ ለመያዝ ሌሎች step ኦች ማለፍ ስላለብህ እንደዛ ማለት ነው። ፋይዳ ስላለኝ ፓስፖርት ልውሰድ ማለት አትችልም። ፓስፖርት ለመውሰድ ሌሎች የሚያስፈልጉ ነገሮች ስላሉ፣ ግን ሀሳቡ ምንድነው? ከፓስፖርትህን ከዚህ ጋር link ማድረግ፣ ይህን ከዛ ጋር። ስለዚህ በቃ የሆነ የመተማመኛ የተሳሰረ system ስለሚኖር trust ይጨምራል ነው ወደፊት። አሁን ለምሳሌ ኢትዮጵያ ፓስፖርት ላይ ፋይዳ ቁጥር አሁን የለም፣ ወደፊት ግን ይኖራል። ልክ የፓስፖርት ቁጥር ስር ፋይዳ ቁጥር ይኖራል ማለት ነው። ፓስፖርት linked ይሆናል ከሌሎች ሰነዶች ጋር። የፋይዳ አይጠቅስም። ልክ እንደ ቅድሙ ደም አይነት እና የእናት ስም እንዳልነው ነው። ግን ከእነሱ የሚለየው ይሄኛው ብሔር፣ ሃይማኖት የሚባሉ አንድ ሰባት ስምንት አዋጁ ላይ የተጠቀሱ አሉ። እነዚህን በ optional ራሱ መሰብሰብ የለብንም። Sensitive field ኦች የሚባሉ field ኦች ናቸው። የግል መረጃ ጥበቃ አዋጅም sensitive field ኦች ብሎ ለይቷቸዋል። ስለዚህ sensitive field ኦች አንሰበስብም። So የቀበሌ መታወቂያን ፋይዳ ይተካል አይተካም ሲሉ ብለው post ያደረጉ የሆኑ አክቲቪስቶች ነበሩ ፌስቡክ ላይ። እሱ አጀንዳ መሆን የለበትም። ፋይዳ መንጃ ፈቃድን ይተካል አይተካም፣ ወይም ፋይዳ የመሬት ካርታን ይተካል አይተካም አትልማ። የተለያየ ሰነድ ነው። ፋይዳ ማለት እንደ social security ቁጥር ነው። እነዚህ ደግሞ ቀበሌ መታወቂያ የነዋሪነት ማስረጃ ነው። ከተማ አስተዳደሮች residence ን እንትን የሚሉበት ነው። ፋይዳ ግን የቱ ጋ ይጠቅመዋል? አዲስ አበባን አዳማም ተመዝግቧል ይሄ ሰው፣ ደብረ ብርሃንስ ተመዝግቧል ወይ፣ ሌላ ቦታ ነዋሪ ነው ወይ የሚለውን check ለማድረግ ይጠቅመሃል ለምሳሌ። ስለዚህ ፋይዳ እንደ መሰረተ ልማት ነው። አሁን ያው ሰው መታወቂያ በሚለው እሳቤ ካርድ ስለሆነ ይሄ ካርድ ከዚህ ጋር ካርድ ጋር ምናምን comparison ውስጥ ስለገባ ነው እንጂ ወደፊት አሁን ከአዲስ አበባ ሲቪል ምዝገባ ጋር integrate እያደረግን ነው። እሱ ተሰርቶ ሲያልቅ ፋይዳም ብሰጥህ የአዲስ አበባም ቀበሌ መታወቂያ ብሰጥህ በሁለቱም ማን እንደሆንኩ ማወቅ ትችላለህ። ምክንያቱም የአዲስ አበባ ነዋሪነቴ በዚህም በዚህም መታወቅ ስለሚችል ማለት ነው። ዲጂታል ኢኮኖሚ ማለት ይሄ ነው። ስልክ ቁጥሬን ሰጥቼ ያው ምንም ዕዳ የለብኝም ባንክ ላይ check አድርግ ማለት እችላለሁ በስልክ ቁጥሬ፣ ምክንያቱም ስለሚያያዙ system ኦቹ ማለት ነው። ይሄ ነው። ስልክ ቁጥር ቀበሌ መታወቂያን ተካ ማለት ነው አይደለም፣ ተያይዟል ማለት ነው። ሰው እንደዛ ተብሎ ይያዛል። የግል መረጃ በአዋጁ አሁን ጸድቋል። አዋጃችን በአዋጁ መሰረት በጣም privacy ወይም ግላዊነት ላይ ያተኮረ ነው። So ዝም ብዬ እኔ አሁን የዚህ database controller ነው የምባለው በአዋጁ መሰረት። ይህን የምናስተዳድረው Controller ነው የምንባለው። አንተ ደግሞ የተመዘገብከው ሰው data subject ነው የምትባለው። So data subject ኡ ነው ባለቤት፣ በቃ የ data ው ባለቤት እሱ ነው። አሁን ለምሳሌ 1,000 ብር ባንክ ውስጥ ባስቀምጥ 1,000 ብሩ የባንኩ ነው? እንደዛ አይደለም፣ የኔ ነው ብሩ። ባንኩ በቃ እንደ ጠባቂ ነው። ይሄም በዛ spirit ነው አዋጁ እንትን ያለው። ስለዚህ ዝም ብሎ ያንተን 1,000 ብር ለሌላ ሰው መስጠት አይችልም ማለት ነው። Data ህንም ያላንተ ፈቃድ ለሶስተኛ ወገን ማስተላለፍ አይቻልም። የት ነው የሚቀመጠው? ብሔራዊ መረጃ ቋት ነው። So በጣም secure በሆነ፣ ማንም hacker፣ ሀገር በቀል hacker ሆነ የውጭ፣ በእንዝላልነት ተይዞ የሆነ ተሳስቶ deleted ሆነ በማይባልበት መልክ encrypted ሆኖ ተመስጥሮ ማለት ነው። በኢንሳ ቋንቋ ተመስጥሮ በ public infrastructure ጋር ተያይዞ safe በሆነ ቦታ የውስጥም እኔም አሁን የግል መረጃን access ማድረግ አልችልም controller ብሆን ራሱ። በዛ መልክ safe በሆነ መልክ ነው የሚቀመጠው። ጥሩ ዲዛይን አለው ግላዊነትን ለመጠበቅ።
ለምሳሌ ሶስተኛ ወገን የሚባለውን እንተንት ነው። ለምሳሌ ሶስተኛ ወገን የጸጥታ አካላት ሊሆኑ ይችላሉ፣ ሌሎች የመንግስት ስራ አስፈጻሚ አካላት ሊሆኑ ይችላሉ። እነዚህ አካላት የመንግስት ስራ አስፈጻሚ አካላት የሚባሉ፣ ጸጥታም አካላት የሚባሉ እነዚህን data ዎች ቢፈልጉ እንዴት ነው ከእናንተ ማግኘት የሚችሉ? ለምሳሌ አንድ ቤት ፖሊስ ከመያዙ በፊት ቤቱ ሊፈተሽ ሲል የፍርድ ቤት ማዘዣ ትዕዛዝ ካለመጣ ቤቱን ያለማስፈተሽ መብት አለ።
The same ይሄም እንደዛው ነው። ቤት ለመፈተሽ ፍርድ ቤት ማዘዣ እንደሚባለው ይሄም አዋጁ በፍርድ ቤትና በብሔራዊ ደህንነት ዙሪያ እስካልተነካ፣ ከዛ እስካልመጣ ድረስ ጥያቄው ለመንግስት ስራ አስፈጻሚም አይሰጥም፣ ለግልም እንደዛው። ከዚህ ይልቅ by the way ትልቁ ለግላዊነት ትልቁ ፈተና የሚሆነው በትክክል ዲዛይን ካላረግነው፣ ዛሬ አሁን ዳሽን ባንክ ሄድክ፣ ፋይዳ ከፈትክ፣ በፋይዳ ተጠቅመህ የሆነ account ህን አያያዝክ፣ ነገ ገቢዎች ሄድክ አያያዝክ፣ ከነገ ወዲያ ጤና ጋር ሄድክ አያያዝክ። አሁን ያንተ ባንክ ለሆስፒታል ደውሎ በዚህ ፋይዳ ቁጥር የተመዘገበ አንድ ልጅ አለ፣ እንዴት ነው፣ ጤነኛ ነው፣ የጤና ሁኔታውን ንገረኝ ቢለው እሱ ነው በጣም አደገኛው የ privacy እንትን የሚፈጠረው። እከሌና እከሌ ያንተ መረጃ ሰጥተሃቸዋል፣ እነሱ ግን እርስ በርስ ማውራት ከቻሉ እሱ ነው በጣም privacy ችግር የሚፈጥረው። ለምን አንድ ሁለት ሶስት አይደለም፣ ወደፊት ከ50፣ ከ100፣ ከ200 ነገር ጋር ይያያዛል። ያ ሁሉ እርስ በርስ ማውራት ከጀመረ ስለ አንተ ሙሉ መረጃ ይኖራቸዋል፣ አንተ ሳትፈቅድ ማለት ነው። ስለዚህ cross talk ይሄ በሁለት ኤጀንሲዎች መሀል ያለ አንተ እውቅና communication ኑ ነው ትልቁ አደጋ። እሱ ደግሞ እንዳይኖር ይሄ alias number የመጣው ለሱ ነው። Alias number ና token የምንለው የ tokenization የሚባለው እሳቤ ሰው ለእያንዳንዱ relying party different unique number ይሰጠዋል። ዜጋው ሲፈቅድ ብቻ ነው እርስ በርስ ማውራት የሚችሉት። ዜጋው ሲፈቅድ የሚለው consent ኡ important ነው ማለት ነው።
ይህም ምናልባት ከፋይናንስ ጋር እናያይዘውና ብዙ ሰው በተለይ የፋይናንስ አስገዳጅነትም ስለመጣ ፋይናንስ control ማድረግ ይፈልጋል መንግስት። ስለዚህ ለዛም ጭምር ይጠቀምበታል የሚል ግንዛቤ አለ።
Finance control ማለት?
ለምሳሌ እኔ ያለኝን የባንክ account አቅሜን፣ የማስገባውን transaction፣ ከባንክ ወደ ባንክ የማስተላልፈውን፣ የሰውየውን ግላዊ data የምንለውን ያንን data መንግስት በፈለገ ጊዜ access ማድረግ ይችላል። ያ በፈለገ ጊዜ access ማድረግ ይችላል የሚለው technically እናንተ
እውነት ለመናገር ልክ እንደ ጤና መረጃ ነው የባንክ መረጃ። አሁን ደሞዝ ስንት ነው ብትለኝ በቲቪ አልነግርህም፣ ቢያንስ በግልም ላልነግርህ እችላለሁ። ለምን እነግርሃለሁ? የግል መረጃ ስለሆነ ማለት ነው። እንደዛው በዚህ ወር ስንት ብር አስተላለፍክ፣ balance ስንት ነው ብትለኝ ምን አገባህ ነው የምልህ። ምክንያቱም የግሌ መረጃ ነው። ጤነኛ ነው ይሄ ብሎ እንደመጠየቅ ነው። ለምንድን ነው የምነግርህ? ይሄ ማለት serious ነው። By the way ባንኮች እንደ ልብ access አያደርጉም transaction history። ይሄ እንደሚወራው በቃ ደስ እንዳለው ገብቶ የከሌን balance access ማድረግ በጣም ያስጠይቃል እኮ። የአንድን ሰው balance access ማድረግ ያልተፈቀደለት ሰው ካደረገ ያስጠይቀዋል። ይሄ የግል መረጃ ስለሆነ ማለት ነው። ይሄ ማለት ግን በቃ የሆነ wild west ነው፣ በቃ እንደፈለግኩት ማለትም አይደለም። ምክንያቱም Finance Intelligence የሚባል ተቋም አለ፣ National Bank የሚባል ተቋም አለ። ገንዘብ ለ terrorism የምጠቀም ከሆነ፣ የሽብር ቡድን ለመደገፍ ከ account እየወጣው ለእነሱ transfer ማድረግ ከሆነ፣ ለተለያየ ለህገ ወጥ መንገድ ለነፍሰ ገዳይ ብር ማስተላለፍ ከሆነ ለምን ተብዬ መጠየቅ አለብኝ። እንደዛ ካልሆነማ security የለም ማለት ነው። ስለዚህ ለሱ ለሱ ግዴታ ነው፣ ያስፈልጋል እና እሱንም ያግዛል። ምንም ጥያቄ የለውም። ምክንያቱም አሁን አንዱ ችግር ሰዎች በ mobile money ብር ይዘረፋሉ። ከ account 100,000 ብር ወጣብኝ ይልሃል አንድ ሰው። ከዛ አምስት ቦታ ይበተናል። አንዱ በቆጂ ያለ account የተከፈተ account ነው። አንዱ ጎንደር የተከፈተ account ነው። ጎንደር በመንጃ ፈቃድ ነው የተከፈተው፣ በቆጂ በፓስፖርት ነው፣ እዚህ ጋር ደግሞ በሌላ እንትን ነው። ማን ምን እንደሆነ አታውቅም። የዛ ባንክ account ባለቤት አታውቅም። So እንደዚህ እንደዚህ አይነት ችግሮች እየቀነሱ መምጣት አለባቸው። ጥቅሙ ደግሞ አንደኛ ተጠቃሚው እኔ እናንተ ነን፣ እንደ አንድ ግለሰብ ማለት ነው። ብሬ የሆነ ቦታ ቢገባብኝ ተጠያቂ መሆን አለበት ያ ወሳጁ በህገ ወጥ መንገድ ከሆነ የወሰደው። ይሄ ህጋዊነትን ለማምጣት ነው እንጂ የተለየ የሰዎችን transaction or ምናምን አሁን ካለው የተለየ ክትትል ለማድረግ ወይ ግላዊነትን ለመንካት አይደለም። ልክ አሁን ለምሳሌ የሆነ ባንክ ወይ ገቢዎች ከገቢዎች ጋር ለምሳሌ integrate አድርገናል። የምርጫ የሆነ system ቢኖራቸውና integrate እናርግ። ለምሳሌ እነሱ አንድ መራጭ ሁለቴ እንትን እንዲል አይፈልጉም አይደል? ሁለቴ ድምፅ እንዲሰጥ ለ uniqueness ያስፈልገናል ካሉ በጣም ደስ ይለናል connect ቢያደርጉ። ልክ የግል ተቋሞች ጋር integrate አድርገናል። ለምሳሌ fintech ኦች፣ ይሄ online new user ትልና አዲስ ሆነህ login ስታደርግ new user ብለህ ስትመዘገብ ስምህን፣ አድራሻን ምናምን ፎቶ upload አድርገህ ተነስተህ ምናምን የምታደርገው step ይቀንስላቸውና ፋይዳ ቁጥር ብቻ ያስገባል፣ ሙሉ information ይወስዳል በአንተ ፈቃድ በኩል ማለት ነው። እንኳን እንደ ምርጫ ቦርድ አይነት፣ ምርጫ ማለት ትልቅ ዲሞክራሲ ተቋም ነው። Even fintech ኦች ጋር integrate አድርገናል። እንግዲህ ID ማለት ያው አንድ መሰረት ነው። መሰረት ግን መሰረት ነው። መሰረት ውስጥ ቤትን አልጋህን አስቀምጠህ መኖር አትችልም። ግድግዳ፣ ጣራ ምናምን ይፈልጋል። So ID መሰረት ነው። ታች ትተኸው የምትሄደው ነገር ነው። ዲጂታል ኢኮኖሚ ሲባል ብዙ ላይ የምትገነባው ፎቅ ቤቶች አሉ። አሁን አንደኛው ይሄ data exchange የሚባል ነው። ተቋሞች እርስ በርስ፣ ከዚህ በፊት በቃ ንግድና ገቢዎች አንተ ነህ ሰነድ የምታመላልሰው እንደ ዜጋ። አሁን ግን አንድ መስኮት ላይ ሄደህ ወይ አንድ application ከፍተህ ሁሉንም አገልግሎት ማግኘት ብትችል፣ እሱን እሱን ማስቻል፣ ዲጂታል ኢኮኖሚውን ለመገንባት የሚያስችሉ ተጨማሪ layer ኦችን መገንባት vision ኣችን አድርገን እየተንቀሳቀስን፣ ሰው መመዝገብማ በቃ አንዴ ሰርተነዋል። አሁን 12 ሚሊዮን ገብተናል። 100 ሚሊዮን እንገባለን ከፈጣሪ ጋር አይቀርም። ከሱ ቀጥሎ ግን ዋናው ዓላማው ይሄ ዲጂታል ኢኮኖሚ መገንባት ስለሆነ ጥሩ አቅም ደግሞ ብዙ መሀንዲሶች አሉን። ብዙ እውቀት እያካበትን ነው። 3 ዓመት ሆኖ አልፎናል። ስለዚህ ይህንን local እዚህ ሀገር ውስጥ capacity ነው። ከውጭ የሆነ firm አምጥተን በውጭ company የምናሰራው። ስለዚህ እሱን capacity እያሻሻለን ሌሎች ነገሮች እየገነባን መንግስት በፈቀደልን ወይም በሰጠን mandate ልክ ለመስራት ፍላጎት አለን። የቲክቫ ቤተሰቦች ስንት ገቡ? አሁን ቁጥራቸው 1.5። እንግዲህ ሁላችሁም ፋይዳ ተመዝገቡ። 1.5 ውስጥ 50% እንኳን ባይመዘገብ አሁን ቁጥራችንን shoot ያደርግልናል። አሁን ብዙ የምንጠየቀው ስንት ሰው መዘገባችሁ ነው። ምክንያቱም ቀስ እያልን ነበር እስከዛሬ የነበረን speed። ስለዚህ ተመዝገቡ። የመረጃችሁ የግላችሁ ነው። ልክ ባንካችሁ ውስጥ እንዳለ ብር ነው የምታስቡት። በህግም እኔ ስላልኩ እዚህ interview ላይ ስላልኩ አይደለም። ይሄ በአዋጅ ፓርላማ ያጸደቀው ነው። ማንም አስፈጻሚ አካል የመንግስትን ጨምሮ ያላንተ ፍቃድ መረጃን አይወስድብህም። ራስንም ማዘመን ነው፣ ይጠቅምሃል ነው። ስለዚህ ተመዝገቡ።